የታባሽ ልትሄጂ ነበር?
አላውቅም አላውቅም፣ ግን አንተ የትም የሌለህበት።
ለነገሩ እንዴት ታውቂያለሽ? የት መሄጃ አለሽ? የት መድረሻ አለሽ? ከኔ ውጪ የትም አባሽ መሄድ አትችይም። ገባሽ? የትም መሄጃ የለሽም።
አንቺ አንቺ ምን ልትሆኚ ነው የተነሳሽው?
እንትን እኮ ዝም ብዬ ባንኜ
እኮ ታዲያ ከባነንሽ እዛው አትቀሪም? ምን ሆነሽ ነው እንደዚህ የመጣሽው?
ኧረ ዝም ብዬ ነው፣ ዝም ብዬ ባንኜ እኮ።
አንቺ ልጅ ይሄ ውሸት አዋጣሽ፣ አቷሽ ብዬሻለሁ። ተናገሪ።
እዚህ እኮ ድምፅ ስሰማ።
ታዲያ ምን አገባሽ? ምን ቤት ነሽ አንቺ? ይቅርታ ሂጂ አሁን አርፈሽ ተጋደሚ። ምን ትመስላለች? በእናታችሁ የሚነገራትን አይገባትም እንዴ?
ከአንተ ጋር ከመኖር ሞትን እመርጣለሁ። እሺ።
አአ በቀላሉማ አልገልሽም። ገና አሰቃይቼ አሰቃይቼ ሞት ይናፍቅሻል። መጨረሻ ላይ ግን አሰናብትሻለሁ።
ያደረግከው ነገር እኮ ከመግደል አይተናነስም።
ኦ፣ ሞት እኮ ቀላል ነው። ለእንዳንቺ አይነቷ ሞት ማለት እረፍት ነው። እረፍትሽን ደግሞ በጭራሽ አልሰጥሽም። በቁምሽ አሰቃይሻለሁ። ገና የትም አትሄጂም። እኔ ስፈቅድ ብቻ ነው የምትወጪው። ገባሽ?
ጨካኝ አረመኔ ነህ፣ አረመኔ።
አዎ፣ ምን እንደዚህ እንዳደረገኝ የማውቀው እኔ ነኝ። እሺ።
ምንም ቢሆን ምንም ቢሆን ምንም ባደርግ እንደዚህ የሚያደርግ ነገር አላደረኩም።
ኧረ እባክሽ።
አዎ።
እንደውም በጣም ራራሁልሽ። በጣም አሳዘንሽኝ። ገባሽ? የማደርገው እኔ ነኝ የማውቀው። በዚህ ሁኔታሽ የምትቀጥይ ከሆነ እመኚኝ፣ ከዚህ የከፋ ነገር ይመጣል። ከዚህ የከፋ ነገር ስልሽ ግን ሞት እንዳይመስልሽ። ሞትን እንድትናፈቂ የሚያደርግሽ ሌላ ነገር ይመጣል።
አንደኛህን አትገለኝም? ለምን አትገለኝም? ግደለኝ።
እንዳማረሽ ይቀራል። ሞት እንዳማረሽ ይቀራል። ገባሽ? ግደለኝ፣ አትገለኝ። በቁምሽ ካሰቃየሁሽ በኋላ የዛኔ ምናልባት ፈጣሪ ምሕረቱን ይላክልሽ። አርፈሽ ተቀመጪ። ከኔ ውጪ የትም መሄጃ የለሽም። እምልሽን እማዝሽን ብቻ እየተገበርሽ አርፈሽ ተቀመጪ። አንቺ የኔ ውሻ ነሽ። ገባሽ? አዎ፣ ቡችላዬ ነሽ አንቺ።
ማታ ምን ሆናችሁ ነው እንደዛ የምትጯጯሁት?
የእህትሽ ልጅ እያለች ምን ሰላም አለ?
እንዴት ደግሞ አሁን ምን አደረገች?
የተኛው መስሏት ቁልፍ ሰርቃ ከፍታ ልታመልጥ ስትል ያዝኳት።
እቺ ልጅ ቆይ ከዛሬ ነገ ትሻሻላለች ስትባል ጭራሽ እየባሰባት ነው እንደምትመጣው።
ከዛ ምን ብትለኝ ጥሩ ነው? ግደለኝ አለች። ታውቂያለሽ፣ እኔም ከዛሬ ነገ ከጥፋቷ ተምራ ጥሩ ሰው ትሆናለች ብዬ እጠብቃለሁ። ከቀን ወደ ቀን እየባሰባት ነው ያለው። እቺ ልጅ በጣም እልህ እያጋባችኝ ነው። እኔ ልንገርሽ ስርጉት፣ እቺ ልጅ እጄ ላይ ሰበብ እንዳትሆንብኝ። የምትመክሪያት ከሆነ ምከሪያት። እውነቴን ነው የምልሽ።
የኔ ቆንጆ አንተ አትናደድ እ? ደግሞ ታውቃለህ ስትናደድ ራስህን ያመሃል።
ወድጄ ነው የምናደደው
እኮ ተረጋጋ።
እቤቴ እሷን የመሰለ ሰይጣን እያለ በምንም አይነት ሁኔታ መረጋጋት አልችልም።
እሷን እኔ አስተካክላታለሁ። አንተ ብቻ አትናደድ። ቢኒ።
እኔ በደንብ ጠብቂያት እቺ ልጅ።
እሺ።
በስነ ስርዓት ጠብቂያት። ሰራተኛዋ የምትንቀዠቀዠውን ነገር ታቁም። ሰራተኛዋንም በደንብ እየተከታተልሻት።
እውነትህን ነው። እኔም እንደውም ስለፈታት በጣም ደስ ብሎኛል። ምክንያቱም እንዴ ሰራተኛ ነች፣ እዚህ ቤት ውስጥ የምትሰራውን ወደዚህ ወደዛ የምትለው እሷ ነች። ደግሞ ሌላ ሰበብ ይመጣብናል። አስረህ እንኳንም አላስቀራሃትም።
እሺ፣ ለማንኛውም አንቺን እሰማሻለሁ። በደንብ ጠብቂያቸው።
እሺ የኔ ቆንጆ።
እኔ ልብስ ልቀይር ነው፣ ወደ ስራ ልሂድ።
አመሰግናለሁ። እንዳያሳስብህ። ምህረት።
አቤት ወይዘሮ ስርጉት።
ለልጅቷ ምግብ ስጫት።
ሌቷ ልጅ
እንዴ ለኤዶም ነው።
እሺ፣ ሊወስዱላት ነው ላቅርብላት?
ለምንድን ነው እኔ የምወስደው? አንቺ ወስደሽ ስጫት እንጂ።
ማኔ?
አዎ አንቺ።
እንደ ወይዘሮ ስርጉት የምሮትን ነው?
እንዴ አዎ የምሬን ነው። ምን ነው?
አይ እዛ ክፍል እንዳትገቢ ተብዬ ነበር ብዬ ነው።
አሁን ደግሞ እንድትገቢ ፈለግኩ።
እሺ
ፍጠኝ።
አሁን ይዤ ልሄድ
እንዴ? ታዲያ ለመቼ ነው?
እሺ እሺ፣
በይ ፍጠኝ ነይ።
ቆይ ምን አይነት ግራ የተጋባ ህይወት ነው ያላችሁ? ምግብሽን ብይ።
በእናትሽ በእናትሽ እምቢ እንዳትይ፣ በእግዚአብሔር ስልክ አስደውይ፣ ስልክ አስደውይ።
እኔ እኮ ስልክ የለኝም። አዎ በቀደም አክስትሽ ነጥቀኛለች።
ችግሮችን ሁሉ ነግሬሽ፣ ስለ አክስቴ ሁሉ ነገር ነግሬሽ፣ እባክሽ ተባበሪ በእናትሽ። እህት የለሽ? በእናትሽ በእናትሽ።
እህት አለኝ። ተረጂኝ። እኔ ግን በዚህ ሰዓት ለአንቺ ምንም ነገር ማድረግ አልችልም። እኔ ራሱ የሚረዳኝ ሰው ያስፈልገኛል።
እህት የለሽ? እናት የለሽ? እባክሽ ችግሬን እንዳለ ነግሬሽ በእናትሽ።
እኔም በረዳሽ ደስ ይለኛል፣ ግን አሁን አንቺን መርዳት አልችልም። ስልክ የለኝም። በምን እረዳሻለሁ? ከዚህ ቤት መውጣት አልችልም። ስለዚህ ምንም ማድረግ አልችልም። ምግብሽን ብይ። ከዚህም በኋላ ደግሞ አንቺን በረዳሽ ማስጠንቀቂያ ተሰጥቶኛል። አልችልም አንቺን መረዳሽ።
አንዴ እኮ ነው፣ ለማንም ማንም አያውቅም። የምር ለማንም አልናገርም።
አውቃለሁ፣ ግን አልችልም። በቃ ስለማልችል።
እባክሽ ተይ፣ እባክሽ አትጨክኝብኝ። ሴት አይደለሽ? እባክሽ እባክሽ።
አልችልም፣ ስለማልችልም። እሺ ምግቡን ብይ። እንዴት የምታሳዝን ሴት ናት! በጣም እኮ የምታሳዝነው።
ማነች የምታሳዝነው?
ኧረ ዝም ብዬ እኮ ነው።
ምህረት፣ ይሄን ውሸት ተይ አላልኩሽም?
የምር ከራሴ ጋር እኮ እያወራሁ ነው ያለሁት።
እየዋሸሽ እንደሆነ እኮ ከዓይንሽ ያስታውቃል። ቆይ አሳዘነችሽ? ንገሪኝ። አዎ ታሳዝናለች፣ ግን ምንም ማድረግ አንችልም። ይልቅ አሁን የበላችበትን ከጨረሰች ሳህኑን አንሺ። እኔ የሆነ ቦታ ደርሼ እመጣለሁ። ያው እንደተለመደው።
አልበላሹም እንዴ?
አልበላም።
ለምንድን ነው የማትበይው?
እንተዋወቅ።
ምህረት እባላለሁ።
ኤዱ።
እኔ ስለ አንቺ ሁሉም ነገር አውቃለሁ፣ አውቄሻለሁ። ግን ደግሞ እኔ አንቺን መርዳት አልችልም።
ለምን? ችግሮቼን ሁሉ ነግሬሽ አልነበር?
ነግረሽኛል። ከምትነግሪኝም በላይ እኔ አውቄያቸዋለሁ። ግን ደግሞ በምንም ልረዳሽ አልችልም። እኔ ራሱ እርዳታ ያስፈልገኛል። ደጋግሜ እነግርሻለሁ። አሁን ምግብ ባለመብላት ራስሽን ለምን ትጎጃለሽ?
በቃ አላሳዝንሽ።
በጣም ነው የምታሳዝኝኝ። ግን አዝኜልሽ ምንም ማድረግ አልችልማ። አደርግልሽ እኮ ደስ ይለኛል።
ትንሽ ነገር እኮ ነው የጠየኩሽ።
አውቃለሁ። ትንሽ ነገር እንደጠየቅሽኝ እኮ አውቃለሁ። ግን ያም ትንሽ ነገር እጄ ላይ የለም፣ የለኝም። ሰምተሽኛል አይደል? በቃ አንቺም ራስሽን አትጉጂ።
ለምንድን ነው የማትበይው?
መብላት አልፈልግም።
እኔ ላጉርስሽ? የምሬን እኮ ነው። መርዳት ችዬ አንቺን ላለመርዳት ፈልጌ እንዳይመስልሽ። እውነቴን ነው።
አንድ ስልክ እኮ ነው የጠየኩሽ እኮ።
እሺ በቃ እኔ አንቺን መርዳት አልችልም።
ለምን ልትረጅኝ አልሞከርኩም?
ሞከርኩ እኮ ግን ስልክ የለኝም እጄ ላይ። ከዚህ ቤት መውጣት አልችልም። እስቲ በምንድን ነው መረዳሽ አንቺ?
አልገባሽም። በቃ የኔ ስቃይ።
ሁለታችንም እኮ አንድ ነው። እኔም እስረኛ ነኝ። እኔ ራሱ የሚረዳኝ ያስፈልገኛል። በቃ።
እንደዚህ ቦታሽን ስታቂ ደስ ይላል። አንቺ ኧረ በፈጣሪ ያክስትሽ ሰውነት እንዴት ነው የሚያምረው! Oh my God!
እንዴት ብትንቀኝ ነው አንተ እኔ ፊት ስለ አክስቴ እንደዚህ የምታወራው?
ይሄ እኮ መናቅ እኮ አይደለም፣ ማድነቅ ነው። አድናቆት ደግሞ አይከለከልም አይደለም እንዴ? የሚገርም ቁመና እኮ ነው ያለት፣ የሚገርም ተክለ ሰውነት። እስኪ የራስሽን እዩ እስኪ። አንቺ የእሷን ያክል እንኳን ባታማልኝ።
ምን አይነት ቀፋፊ ሰው ነው የሆንከው?
ቀፋፊ ነው ያልሽኝ? ለማንኛውም ግን አክስትሽ በጣም ያምራል ሰውነቷ። እውነቴን ነው የምልሽ፣ በጣም በውበቷ በዚህ ተክለ ሰውነቷ ማንንም ወንድ ታንበረክካለች። እሺ፣ ሚስቴ ብዬ ያገባሁሽ አንቺ ግን ቀልቤን እንኳን ልትስቢው አልቻልሽም።
እንዲህ የወረድክ ሰው መሆን አልገባኝም ነበር።
አዎ፣ ወርደሽ ስላየሽኝ ነው እንደዛ የተሰማሽ። እሺ፣ ለማንኛውም አሁን ልተኛ እስኪ። ተኛ። አተኝ። እሰይ፣ እፍ። ምህረት፣ ምህረት፣ ኧረ ምህረት፣ ምህረት! ልጅቷ ጆሮዋ ላይ ተኝታለች እንዴ? ምህረት!
አቤት ጋሽ።
እንዴ፣ ምንድን ነው ጆሮሽ ላይ ተኝተሻል እንዴ?
ውሃ እኮ ጥጄ ድምፁ የማሽኑ ድምፅ።
አይ ጆሮሽን ተመርመሪ ለማንኛውም እሺ።
ወይ ጋሽ።
ይሄን ያክል እየጠራሁሽ አሰብ አይደለም ውሃ ቦምብ ቢፈነዳ አይሰማም?
አይ አጠገቤ ስለነበር።
አንቺ ልጅ ግን ይሄ ጥጋብ ጥጋብ እያለሽ ነው። እሺ ስርዓት አድርገሽ የምትኖሪ ከሆነ ስርዓት አድርገሽ ኑሪ። አንዴ ከጠራሁሽ መስማት አለብሽ። አለበለዚያ እነግርሻለሁ። በይ አሁን የዚች ልጅ ክፍል ግቢና አጽጂ።
የቱ?
የኤዶምን ክፍል።
እሱንማ እኮ ትናንትና አጽድቼዋለሁ።
አቤት?
ትናንት አጽድቼዋለሁ።
እንዴት አባሽ ገባሽ?
አይ እትዬ እርጉዝ ናቸው አጽጂ ብለው ፈቅደውልኝ።
ይኸውልሽ ምህረት፣ በጣም መስመር እየሳትሽ ነው ያለሽው። በጣም ልክ እያጣሽ ነው ያለሽው። አንድ ነገር አላስፈላጊ ነገር አደርጋለሁ ብለሽ ብትይ ግን አሳይሻለሁ። በሚገባ የተዋወቅን ይመስለኛል። አይደለም? አይደለም ወይ? በዚህ ግቢ ሻው በዚህ ግቢ። ምን ሆነች እንደው? ውሃ ፈልቶ ትላለች። እኔ ደሞ ይፍላ።
እንዴት ዋልክ?
እንዴት ዋልሽ ሰጉት?
ሰላም ነው?
ሰላም ነው።
ምነው ፊትህ ልክ አይደለም?
እኔ የምልሽ ሰራተኛዋን ለምንድን ነው እዚህ ክፍል እንድትገባ ያደረግሽው?
ማለቴ እንድታጸዳው ብዬ እኮ ነው።
ለምን?
ያው እኔ አብሬያቸዋለሁ ብዬ ነው።
በጣም ትልቅ ስህተት ነው የሰራሽው ዛሬ። ሰራተኛዋ ልጅቷ ጋር እንድትደርስ አልፈልግም። ይህን ተነጋገርን አይደለም? አንቺ ጠብቂያት ብዬሽ ነው የሄድኩት።
እሱ ልክ ነህ።
አዎ።
ግን ያው ታውቃለህ sinus ምናምን ስላለብኝ እንትን እንዳይል ብዬ ነው።
እሱ አይደለም። ከአንቺ sinus በላይ እቺ ልጅ ትልቅ ችግር ይዛብን ትመጣለች። ልጅቷ ምንም እያማረችኝ አይደለም። በጣም እየተንቀጨቀጨች ነው ያለችው። ሴቶች እርስ በርስ ሲገናኙ አይደለም ቃላት ተለዋውጠው በአይናቸው ብቻ ማውራት ይችላሉ። ይሄን ደግሞ ለአንቺ አልነግርሽም።
ልክ ነህ፣ አጥፍቻለሁ።
ስለዚህ ምንም እንደተነጋገሩ ምንም የምናውቀው ነገር የለም።
ከዚህ በኋላ አይደገምም።
መጀመሪያ መደረግ አልነበረበትም።
እሺ።
ሁለተኛ እቺ ልጅ ወደዛ ክፍል እንዳትደርስ።
እሺ።
ሁለተኛ።
ማን አባሽ ነው? ማን አባሽ ስለሆንሽ ነው እኔ ያልኩሽን እኔ የነገርኩሽን ለእሱ የምትነግሪው?
ምን ነገርኩ?
የነገርሽውን አታውቂም?
ክፍሉን አጽጂ ሲለኝ ትናንት አጽድቼዋለሁ እኮ ነው ያልኩት።
እኮ ማን ስለሆንሽ ነው የምትነግሪው እኮ ነው ያልኩሽ። እኔ የነገርኩሽን እኔ ያዘዝኩሽን ደግመሽ ለእሱ እንዳትነግሪው። እኔ ከቢኒያም እብሳለሁ። ሰምተሽኛል አይደል? ይሄንን ስህተት ዳግመኛ እንዳትደግሚ።
እንዴት ነሽ?
ሰላም።
ቆይ አንቺ ለምን ልብስሽን አትቀይሪ? ለምንድን ነው ራስሽን የምትጎጂው? እንደዚህ በመሆን ከዚህ ቤት ትወጫለሽ?
አሁንስ በህይወት ያለው ይመስልሻል?
ትዕግስት ማድረግ አለብሽ እኮ፣ ሁሉም ነገር ያልፍ የለ። ጠንከር ማለት አለብሽ።
በሞት ይሻለኝ ነበር የምር።
ሞት እኮ መጨረሻ ነው። እስካለች ድረስ ደግሞ ህይወት ይቀጥላል።
ይህ ቀን ያልፋል ብዬ አላስብም።
ያልፋል። ፀጉርሽን ታጠቢ፣ ልብስሽን ቀይሪ። በቃ እንዴ ከዚህ ቤት አልወጣሽም ማለት ውሃ አላጣሽም አይደል? እና ልብ ብትታጠቢ፣ ልብስሽን ብትቀይሪ
ምን ዋጋ አለው? የባሌ ልብ እንደው አይመለስም።
ግን ሄዱ ባለቤትሽ እንደዚህ የሚያደርግሽ ለምንድን ነው?
ከጓደኛው ጋር ማግጬ።
ምን? በስመ አብ ወመንፈስ ቅዱስ፣ የምርሽ ነው እንዴ? ታዲያ አለመግደሉ ራሱ እሱ ሆኖ ነው። እንዴት እንደዚህ ነገር ታደርጊያለሽ አንቺስ?
ይሄ ለእኔም ድራማ ነው።
ምን ማለት ነው?
አንድ ቀን ከአክስቴ ጋር ለመዝናናት ወጣን።
ከዛ በኋላ ጠዋት ራሴን ያገኘሁት ከጓደኛው ጋር ነው። በጣም ነው የጨነቀኝ። የዛን ቀን የሆንኩትን ብነግርሽ ስሜቱ ከባድ ነው።
ምን አይነት መዝናናት ማለት የት ነው የሄዳችሁት?
አላውቅም። የሆነ ቦታ ወሰደችኝ። ከዛ በኋላ ራሴን አላውቅም።
መጠጥ ምናምን ጠጥታችሁ ነበር? እሺ።
ከዛን ወደ ቤት መጣ። ጠዋት ላይ ከጓደኛው ጋር ነበርኩኝ። የት እንዳለው ራሱ አላውቅም። ቶሎ ብዬ ወጥቼ ነው ወደ ቤት ስመጣ አክስቴን በቤት ነው ያገኘኋት። ባሌም ፎቶና ቪዲዮ ከየት እንደሆነ ባላውቅም እጁ ላይ ነበር።
የምን ፎቶና ቪዲዮ?
ከጓደኛው ጋር ያለውን ነው። በጣም የሚቆጨኝ ነገር ያደረግኩት ነገር ምንም ትዝ አይለኝም። አክስቴ ከኔ ጋር እንደነበረች ነው የማስታውሰው። ጠዋት ላይ ግን ስነቃ እሷ ቤት ሆና እኔ እንዴት ሌላ ቦታ ኖርኩኝ? እሱ ጥያቄ እየሆነ
ይሄ እኮ ግራ የሚያጋባ ነገር ነው።
ብቻ ከባድ ነው።
አክስትሽ እንዴት ልትመጣ ትታሽ ልትመጣ ቻለች? አልጠየቅሻትም?
ብጠይቃት ምንም መልስ የላት። አግበስብሳ ነው የምታልፈው። እሱም እንኳን በቅጡ ሊሰማኝ አይችልም። አይምሮ ተደፍኗል።
ግን ቢሆንም ደም ነሽ እኮ፣ እንደምንም ብለሽ ብትጠይቂው ጥሩ ነው። እሷንም ብታናግሪያት ጥሩ ነው። ምክንያቱም አንድ የተደበቀ ነገር ሊኖር ይችላል። ብቻ ከእናንተ አላውቅም። አሁን ግን እኔን ደስ እንዲለኝ ይሄን ምግብ በልተሽ ጠብቂኝ እሺ? ባዶ ሳህን ነው ማየት የምፈልገው። እሺ በይኛ ለእኔ ስትይ። እሺ በቃ እቃ ለመውሰድ ስመጣ እናወራለን።
ለምንድን ነው የጠራሽኝ?
አክስቴ፣ የዛን ቀን የተፈጠረውን ማወቅ እፈልጋለሁ።
ምንድን ነው የተፈጠረው ማወቅ የምትፈልጊ? ምንድን ነው ዝም ብለሽ የምትጨቀጭቂኝ?
ምን አለበት ብትነግሪኝ?
ምን ልንገርሽ?
የዛን ቀን የተፈጠረውን ሙሉ ታሪክ ንገሪኝ በእናትሽ፣ ማወቅ እፈልጋለሁ።
እሺ፣ ሁሉንም ነገር ታውቂው የለ እንዴ?
እሺ ምንድን ነው ንገሪኝ።
እንዴ መጀመሪያ ከዚህ ልንዝናና ነበር የሄድነው። ከዛ ደግሞ እዛ ወይን ቀረበልን። ልክ አንድ ብርጭቆ ወይን ስታገኝ ለጥ አድርገሽ ጠጣሽውና ኤፍሬምን ስታይ ኤፍሬም እወድሃለሁ ኤፍሬም እያልሽ መጮህ ጀመርሽ። ከዛ በኋላ እኔ ግራ ገብቶኝ ሄድኩኝና ነይ ምን ሆነሽ ነው ብዬ ብለምንሽ ወደዚህ ባደርግሽ ወደዛ ባደርግሽ አንቺ እሺ ልትይኝ አልቻልሽም።
እሺ አክስቴ፣ በሞተችው እህትሽ በእናቴ ይዤሻለሁ። ቪዲዮና ፎቶ ማን ቀረጸ?
እኔ ምን አውቃለሁ? የዛን ቀንም እኮ ነይ እንሂድ ብዬ ስጎትትሽ እምቢ አልሽ። ከዛ ተይ ይቆጭሻል በኋላ ነይ እንሂድ ብዬ ስለምንሽ በሞተችው እህትሽ ስትይኝ እኮ ነው ጥዬሽ የመጣሁት።
ለምንድን ነው ለማስቆም ያልሞከርሽው ታዲያ?
እንዴ ከዚህ በላይ ምን ለማስቆም ልሞክር እንዴ? ነይ ብዬ ጎተትኩሽ ብለምንሽ ወዲህ ብሰራሽ እኔ ማፈቅረው ኤፍሬምን ነው፣ የፈለግሽውን ማድረግ ትችያለሽ፣ እኔ ከሱ ጋር ነው ማድረው፣ ወደ ቤት ሂጂ አልሽ፣ ጥዬሽ መጣሁ። ሌላ የምትፈልጊው ነገር አለ?
እንዴት ዋልሽ?
እንዴት ነህ ቢኒ?
እንዴት ነሽ? ምንድን ነው ደግሞ ዛሬ?
ልደቴ ነው።
አዎ ደስ ይላል። ለማንኛውም ገብቼ ልተኛ፣ ደክሞኛል ዛሬ።
እንዴ ቢኒ ደግሞ አንተን እየጠበኩ እኮ ነው።
ለምን?
አብረን እንድናከብር ነው። ይኸው አታይም እንደ ብርጭቆ አዘጋጅቼ።
ኧረ ተይ ሰው ጊዜ።
ቢኒ ደግሞ በእናትህ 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 ቢኒ በእናትህ እሺ በለኛ።
እሺ።
ዛሬ ደስ ብሎኛል፣ ሁሉንም ነገር እሺ ስላልከኝ። ምን ነው ደስ አላለም?
አይ ደስ ብሎኛል።
እሺ ትእዛዝ እዚህ ምን ላድርግ? ልጨፍርልህ፣ ልዝፈንልህ፣ የትኛው ይሻላል?
ዝፈኝ እስኪ።
ግን ይኸውልህ ድምፅ የለኝም። በድምፄ መታረብ፣ መቀለድ፣ መሳቅ ምናምን አይቻልም። ንገረኝ።
ግድ የለም ድምፅ ያለው ብቻ እኮ አይደለም የሚዘፍነው። ማንም እየተነሳ እያንቋረረብን ያለው።
እውነት ነው።
እንደውም አንዳንዴ ስታንጎራጉሪ እኮ እሰማሻለሁ ቤት ውስጥ አይደለ? በተለይ እስኪ የአስቴርን ዝፈኝልኝ እስኪ።
እሺ። ምነው እግራ ወጣ እንዴት ፈረደብኝ፣ ያም ያንተን ያም አንተን አየሁት በዛብኝ። ወዴት ነው መዋያ ፈራሁኝ እንጃለኝ፣ ዓይንህ በዝቶብሃል ሽሽግ በልልኝ። አሪፍ፣ አመሰግናለሁ። ና በቃ እኔ ክፍል ገብተን እንጫወት
ይሻላል።
አዎ